የሚያምር አይን እና ጎርናና ድምፅ ያላት አንድ actress በየፊልሞቹ ላይ በሚያምር style ኧ የተናገረችው እያንዳንዱ dialogue ተመልካቹን አፍቃሪዋ ነው ያደረገችው።
हम जैसी औरतों को अगर दुनिया ने गंदी भी कहा तो हम उफ नहीं करेंगे, लेकिन तुम जैसे नामर्द को तो अपना दलाल भी नहीं रखेंगे।
ሰባት ጊዜ Filmfare Award ያሸነፈችው ምርጧ ተዋናይ በአንድ ፊልም ላይ እሷ ካለች ፊልሙ ስኬታማ እንደሚሆን guarantee ይባል ነበር።
तौबा तुम्हारे ये इशारे हम तो
ከከንዳላ Girl እስከ መርዳኒ ድረስ እያንዳንዱ ትወናዋን ምን ያህል በህይወት ያለ አስመሰለችው silver screen ላይ ተመልካቹ እንዲያውም በፊልም ስም መለየትና ማወቅ እስኪጀምር አስገደደች።
ए क्या मैं बोलूं?
ግን ይህን ታውቃላችሁ? በህይወቷ በጭራሽ ፊልም መስራትም አትፈልግም ነበረ። ግን የቤተሰቧ ሁኔታ ወይም ችግሩ ስላስገድዳት ወደ ፊልም ለመስራት ተገዳ እንደገባችስ ታውቃላችሁ?
मेरे भैया की चादर को छुआ कैसे?
अरे तो दूसरी बिछा लेती।
नहीं, दूसरी कैसे बिछाती?
በጣም ብዙ ያልተወሩ ነገሮች እናወራለን። ቆይታችሁን ከኛ ጋር። ሰላም ጤና ይስጥልኝ ቤተሰቦች፣ ይህ ቦሊውድ Profile የተሰኘው ፕሮግራም ነው። የቦሊውድ ተዋናዮችን ያሳለፉትን ውጣ ውረድና ችግሮችን አንድ ላይ በጥናት የምናቀርብበት ቦሊውድ Profile የተሰኘው ፕሮግራም መጀመሩ ነው። ቪዲዮ like አድርጋችሁ መጀመር አትርሱ። እንዲሁም ያላችሁን ሀሳብ አስተያየት በ comment አስቀምጡ። በተጨማሪም ለቤቱ አዲስ የሆናችሁ subscribe አድርጉ። ወደ ፕሮግራሙ እንግባ።
आँखों में हमको उतरने दो जरा बाहों
ውድ ቤተሰቦች፣ ለዛሬ የምናወራው ሁለገብ የሆነችው actress እንዲሁም በደንብ የሰለጠነችው dancer የሆነችው ራኒ ሙከርጂ።
बिरहा सौदाई बन के शहनाई कानों में ठुमरी छेड़ जाए रे।
ራኒ ሙከርጂ ተፈጥሯዊ የሚመስለው የእውነት የሚመስለው ትወናዋን በማሳየቷ ቦሊውድ ላይ ለረጅም ጊዜ ነግሳበት ነበር። ግን ቀደም ብለን ስናየው ራኒ ሙከርጂ ጭራሽ ወደ ፊልም ዓለም መምጣትም አትፈልግም ነበር። ወደ ፊልምም ስትመጣ cameo ና side role ነበር መጀመሪያ ያጋጠማት። ከዛም በኋላ ግን በትወና ያንን ቦታ ማግኘት ቻለች። ሁሉም actress ኦች ህልማቸው የሆነውን ቦታ።
Dream wake up critical condition.
መጀመሪያ ግን ስለ ራኒ ህይወቷና filmography ዋ ከማውራታችን በፊት እንደተለመደው መለስ ብለን ከየት እንደጀመረችና በምን እንደጀመረች ለማየት እንሞክር። ራኒ ሙከርጂ የተወለደችው March 21 1978 ዓ.ም. ሙምባይ ማሃራሽትራ ውስጥ የፊልም background ካለው በንጋሊ ቤተሰቦች ነው የተወለደችው። አባቷ ራጅ ሙከርጂ አንድ ፊልም ዳይሬክተር ሲሆን እናቷ ክሪሽና ሙከርጂ ደግሞ playback singer ወይም ሙዚቀኛ ነበረች። ወንድሟም ራጅ ሙከርጂ አንድ ፊልም ፕሮዲውሰር እና ዳይሬክተር ነው። አክስቷም ቤባሺ ሮይ National Award የተሸለመች የበንጋሊና የሂንዲ ፊልሞች actress ቆየት ባለ ጊዜ የነበረች ናት። እንዲሁም ዝነኛዋ actress ካጅል የራኒ ሙከርጂ ያጎቷ ልጅ ነች። ራኒ ሙከርጂ በተወለደች ሰዓት ስለተፈጠረ ነገር ሲሚ ገሪባል ያቀረበችው show ላይ ራሷ ራኒ እንደተናገረችው ከሆነ ከተወለደች በኋላ ሆስፒታል ውስጥ ከሌላ ሴት ልጅ ጋር ተቀያይራ ነበረ። ቢሆንም ግን እናቷ ክሪሽና ሙከርጂ ነገሩ ገብቷት ነበር፣ ወይም ልጇ እንደተቀየረች አውቃ ነበር። ከዛም በኋላ ህጻናት ማቆያ ክፍል ውስጥ እያንዳንዱ ክፍል ውስጥ በመግባት ልጇን መፈለግ ጀመረች። እያንዳንዱ አልጋ ላይም በምትፈልግ ሰዓት ላይ መጨረሻ እኔ አንድ ሰርዳር ወይም የፐንጃብ ቤተሰብ ውስጥ ተገኘሁኝ። ቀድሞው ስድስት ሴት ልጆች ያሉት ሲሆን ሰውየው እኔም ደግሞ ሰባተኛ ነበርኩኝ ብላለች። ያ ሁሉ አለፈና ራኒም አደገች። ከዛም የመጀመሪያ ደረጃ ትምህርቷን ጁሁ የሚባለው አካባቢ ማኔክጂ ኮፐር High School ትምህርቷን ጨረሰች። ከትምህርቷ ጎን ለጎንም 10ኛ ክፍል እያለች ዳንስ ተምራለች። በመቀጠልም ቀጣይ ትምህርቷን ለመከታተል ሙምባይ ውስጥ ሚቲባይ ኮሌጅ ገብታ ነበር። የቤተሰቦቿ ህይወት ከፊልም ጋር የተያያዘ ስለሆነ ያ ነገርም በራኒ ህይወት ላይ ጫና ማሳደሩ አልቀረም። ገና በ14 ዓመቷም አባቷ direct ያደረገው በ1996 ለእይታ የበቃው ቢያር ፑል የተሰኘው የበንጋሊ ፊልም ላይ ትንሽ ቦታ እንድትተውን እድል አገኘች።
এই ড্রেসটা কিরকম হয়েছে বলতো? ওয়ান্ডারফুল, চমৎকার।
በቀጣይ ዓመትም በ1997 ዓ.ም. ራኒ ሙከርጂ የመጀመሪያው የህንድ ፊልም የሆነው ወይም የቦሊውድ ፊልሟን ራጃ ኪ አዬጊ ባራት የተሰኘውን ፊልም የመስራት እድል አገኘች። የፊልሙ ዳይሬክተር ሰሊም አክተርና የራኒ ሙከርጂ አባት በጣም ጓደኛ ናቸው። በዚህም ምክንያት እዚህ ፊልም ላይ ራኒ እንድትተውን እድል አግኝታለች። ፊልሙ ግን box office ላይ ተቀባይነት አላገኘም ነበር፣ flop ሲሆን ራኒም ወደ ትምህርቷ ተመለሰች በድጋሚ።
राजा की आई है बारात मेरे आंगन।
በመቀጠልም በ1998 ዓ.ም. ለእይታ የበቃው ቪክረም በት direct ያደረገው ጉላም የተሰኘው ፊልም ላይ ከአሚር ካን ጋር አብራ በመሪ ተዋናይነት የመስራት እድል አገኘች። በፊልሙ ላይም የነበረው አቲኪያ ከንዳላ የሚለው ሙዚቃ እጅግ በጣም famous ስለሆነ ራኒም ከንዳላ Girl የሚል ቅጽል ስም አገኘች።
सुन
सुना
आती क्या खंडाला।
በመቀጠል ግን ያጋጠማት ፊልም የራኒን ህይወት ሙሉ ለሙሉ የቀየረ ነው። እንዲያውም የእሷ ብቃቷንም ማንነቷንም በደንብ አረጋገጠላት የተባለ ፊልም ሊሆን ቻለ። ያ ፊልምም ሌላ አይደለም፣ ኩች ኩች ሆታ ሃይ የተሰኘው ፊልም ነው።
अब तो मेरा दिल जागे न सोता है, क्या करूँ हाँ।
በእርግጥ በፊልሙ ላይ መሪ ተዋናይ የሆነችው የአጎቷ ልጅ የሆነችው ካጀል ነች። በፊልሙ ላይ የራኒ ድርሻ side role የሚባለው የትወና አቅም ቢሆንም ግን በዛ አጭር ቆይታዋ ተመልካቹ ለራኒ በጣም ትልቅ ክብርና ፍቅር ሊሰጣት ችሏል።
नाम न लो पर कुछ तो कहो, हल्का सा कोई इशारा तो दो।
እንዲሁም ፊልሙ ለማማሩ የራኒ አስተዋጽኦ ከፍተኛ ነው። ቢሆንም ግን ከረን ጆሃር direct ያደረገው እዚህ ፊልም ላይ ራኒ ይሄንን role ይህን ያህል በቀላሉ ያገኘችው አልነበረም። በአንድ interview ከረን ጆሃር እንደተናገረው ከሆነ ኩች ኩች ሆታ ሀይ ለሚለው ፊልም ሻሩክ ካንና ካጀል final ተወስኖ ነበረ። ግን የራኒ ሙከርጂን role የሚተውን ሰው ማግኘቱ በጣም ከባድ ሆኖ ነበረ። ይህንንም ቦታ እንዲሸፍኑልኝ ስምንት actress ኦች ጋር ሄጄ ጠይቄያለሁ። ሁሉም እምቢ ሲሉኝ እንዲያውም እኔ ራሴን ለማኝ የሆንኩኝ ያህል ተሰምቶኝ ነበር ብሏል። ራኒ ሙከርጂን እንዳስገባት ሀሳብ የሰጡኝ አዲቲ ቾፕራና ሻሩክ ካን ናቸው ብሏል። ቀደም ብሎ የሰራችውን ራጃ ኪ አይጊ ባራት የሚለውን ፊልም አይተው ስለነበረ እሱን እንዳይጋበዙኝና ለዚህ role ትሆናለች ብሎ ስላሉኝ እኔም አመንኩበት ብሏል። በመጨረሻም እንግዲህ ከረን ጆሃር ያሉትን ሰማ። ራኒ ሙከርጂም ኩች ኩች ሆታ የሚለው ፊልም ላይ cast አደረገች። ግን ድምጿ ጎርነን ስለሚል ከረን ጆሃር ድምጿ አልተመቸውም ነበር። ስለዚህ በሌላ dubbing artist ለመቀየር ሞክሮ ነበር። ልክ መጀመሪያ ጉላም ላይ እንዳረጉት ማለት ነው። ከዛ በኋላ ግን ራኒ በጣም ተጣጥራ ድምጿን ለማሳመር ያደረገችውን ጥረት ስታሳየው ከረን ጆሃርም ስለተመቸው በድምጿ ሙሉ ፊልሙ እንድትሰራ አደረጋት።
वो बुड्ढे हैं, खूसट है, टकलू है, लेकिन इतने बुरे भी नहीं है।
ይህ ልፋታና ጥረታም ስኬታማ ሊያደርጋት ችሏል። እንዲሁም ትወናዋ ከድምጿ ጋር ተጨምሮ ጭራሽ ተመልካቹ በጣም የወደደውና የተመቸው ነገር ቢኖር ድምጿ መሆን ቻለ። እንዲያውም በሰዓቱ በህዝብ ፍቅር ካላቸው ምርጥ actress ኦች ተርታ የራኒ ሙከርጂ ስም ከላይ የሚጠራ ሊሆን ቻለ።
क्या नशा इस प्यार का मुझ पे सनम छाने।
ከዛ በኋላ ያው እንደተለመደው በሰልፍ ፊልሞች ወደ እሷ መምጣት ጀመሩ። በ2000 ዓመተ ምህረት ራኒ የሰራችው ባደል፣ ቢቹ፣ ሄራም፣ ሀርዲል ጆ ፒያር ከሬጋ እና ከሂ ፒያር ና ሆ ጃዬ የመሰሉ ፊልሞችን በመስራት ተወዳጅ መሆን ቻለች። በእርግጥ ፊልሞቹ እነዚህ box office ላይ ያን ያህል ስኬታማ የተባሉ ፊልሞች አልነበሩ። ቢሆንም ግን ራኒን በእያንዳንዱ ትወናዋ ልትደነቅበት፣ ልትወደድበት ቻለች።
जीवन में जाने जाना एक बार है होता प्यार, जीवन में जाने जाना।
በ2001 ዓመተ ምህረትም ራኒ ሙከርጂ ቾሪ ቾሪ ቹፕኬ ቹፕኬ፣ በስ ኢትና ሳ ख्वाब ሄ እና ናየክ ዘ ሪል ሂሮ የተሰኙ ፊልሞችን በተርታው ሰርታለች። ከነዛ መሀል ናየክ የተሰኘው ፊልም በጣም ስኬታማ ነበረ።
चलो चले पुरवा इन ऊंची नीची राहों में, इन ऊंची नीची।
ቢሆንም ከነዛ መሀል ግን አንዳንድ ፊልሞች box office ላይ በጣም ደክሞ ነው የታዩት። አንዳንዱ ላይም የራኒ role በጣም አነስተኛ ስለነበረ ሁለገብ የሆነ የትወና ብቃቷን ማሳየትም እድል አላገኘችበትም የተባሉ ናቸው።
देखने वालों ने क्या क्या नहीं देखा होगा, मेरा दावा है कि तुझ सा
በመቀጠል በ2002 ዓመተ ምህረትም ሻህድ አሊ direct ያደረገው ሳቲያ የተሰኘውን ፊልም የመስራት እድል አጋጠማት። ይህ ፊልም በራኒ ህይወት ውስጥ አንድ turning point ን የፈጠረ ወይም ድጋሚ ወደ ላይ የተኮሳት ሲሆን የስራ ህይወቷም ልክ እንደ መጀመሪያው መልሶ መንገዱን ወይም መስመሩን ያዘ የተባለው ከዚህ በኋላ ነው።
चुपके से चुपके से रात की चादर।
በዛ ዓመት ሳቲያ ላይ ላሳየችው ትወና Filmfare Award Best Critics Award ልትሸለም ችላለች።
छलका रे तुलसी का पानी।
በ2003 ዓመተ ምህረትም አዚዝ ሚርዛ direct የሚያደርገው ፊልም ቸልቴ ቸልቴ ላይ አሽዋሪን ቀይራ ራኒ የሰራች ሲሆን በፊልሙ ላይ አብራት የተወነውም ሻሩክ ካን ነበረ። የሁለቱ screen ላይ የነበረ ጥምረታቸውን ተመልካቹ በጣም የወደደላቸው ሲሆን ፊልሙም super hit ሆኖ ነው ያለፈው።
तुम्हारा बदन है जैसे चमन, होश उड़ा दे।
በመቀጠልም በ2004 ዓመተ ምህረት ለእይታ የበቃው መኒ ረትናም direct ያደረገው ዩቫ የተሰኘው ፊልም ነው። በዛው ዓመትም ኩናል ኮህሊ direct ያደረገው ሀም ቱም እና ያሽ ቾፕራ direct ያደረገው ቪር ዛራ የተሰኘው ፊልም ላይ የራኒ የትወና አቅሟን ያሳየችበት ተመልካቹም በጣም የወደደበት ፊልም መሆን ቻለ።
उसके बिना एक पल रह न सकोगे तुम, उसको पता है ये।
ዩቫ ለተሰኘው ፊልምም ራኒ ሙከርጂ በአመቱ Best Actress Filmfare Award ልትሸለም ቻለች።
कभी नीम नीम, कभी शहद शहद, कभी नरम नरम, कभी सख्त सख्त।
ከ2005 እስከ 2006 ዓመተ ምህረት የራኒ ሙከርጂ ስድስት ፊልሞች ለእይታ የበቁ ሲሆን ከነዛ መሀልም በ2005 ዓመተ ምህረት ብላክ፣ በንቲ ኦር በብሊ፣ በ2006 ዓመተ ምህረት ደግሞ ከቢ አልቪዳ ና ከህና። በእነዚህ ፊልሞች ላይ ከሁሉም በላይ የትወና አቅሟ በጣም የተወደደላት ፊልም መሆን ቻለ።
Sorry.
Sorry.
मगर अगर मॉल खुल नहीं सकता
नहीं, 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 खुल सकता है, खुल जाएगा। मैं पर्सनली आ जाऊंगा खुलने।
ብላክ የተሰኘው ፊልም ላይ አይነ ስውር ሴት ሆና፣ በንቲ ኦር በብሊ የተሰኘው ፊልም ላይ አንድ አጭበርባሪ ሴት ሆና፣ ከቢ አልቪዳ ና ከህና የተሰኘው ፊልም ላይ ደግሞ በትዳሯ ያዘነች ሴት ሆና ያሳየችው የትወና ብቃት እውነትም አስደናቂ፣ አስገራሚ የተባለ ነው።
जितनी थी खुशियाँ सब खो चुकी हैं, बस।
ከዛ በኋላ ትንሽ ቀዝቀዝ እያለ ቢመጣም ግን የወጡትን ፊልሞች እኒ ከተባለ በ2009 ዓ.ም. ዲል ቦሌ ሀሪፓ ከሻሂድ ጋር፣ በ2011 ደግሞ No One Killed Jessica ከኮንኮና ሴን ሸርማ ጋር፣ በ2012 ዓ.ም. ለእይታ የበቃው ተላሽ የተሰኘው ፊልም ከአሚርና ከከሪና ጋር፣ በ2014 ዓ.ም ለእይታ የበቃው መርዳኒ፣ በ2018 ዓ.ም ለእይታ የበቃው ሂችኪ፣ በ2019 ዓ.ም ደግሞ ለእይታ የበቃው መርዳኒ ክፍል 2። ከእነዚህ መሀል ብዙዎቹ hit የሆኑ ፊልሞች ሲሆኑ ግን የራኒ ትወና አሁንም እንደተለመደው አነጋጋሪና አስደናቂ ሆኖ ነው ያለፈው።
Buses में औरतों की सीट्स रिजर्व्ड है, इससे मर्दों को तकलीफ है। कहते हैं बराबरी भी चाहिए और रिजर्वेशन भी। अरे, जब हर महीने आपके बदन से पानी की तरह खून बहेगा, सर फटेगा और पैर फूल जाएंगे ना, तब सर, तब हम औरत मर्द की बराबरी की बात करें।
በእነዚህ ፊልሞችም በተርታው ራኒ ባሳየችው የትወና አቅም ተመልካቹን ብቻ ሳይሆን critics ኦችንም ወይም የፊልም ሀያሲያንም አፍ ያስከፈተ ትወና የተባለ ነው። ፊልሞቹም ለራኒ box office ላይ የስኬትን ሰንደቅ ዓላማ አውለበለቡ የተባሉ ፊልሞች መሆን ችለዋል።
हम दोनों जी भर के रो ले, जी ले जरा।
ከዛ በኋላ የቅርብ ጊዜውን ብናወራ March 2023 ላይ ለእይታ የበቃው Mrs Chatterjee vs Norway የተሰኘው ፊልም ነው። ቢሆንም ፊልሙ box office ላይ ይህን ያህል ለየት ያለ ገቢ አላስገባም። ተመልካቹም ለፊልሙ የነበረው አቀባበል ቀዝቃዛ ቢሆንም በፊልሙ ላይ ባሳየችው ትወና ግን በ2023 ዓ.ም. የተለያዩ award ኦች ላይ በ critics ም People Choice Award በሚባለውም ልትሸለምበት ችላለች።
जगह हमको न्याय मिलेगा, वहां जाके हम लड़ूंगा।
በቀጣይ ደግሞ ራኒ ትሰራዋለች የሚባለው ፊልም፣ ይህም ፊልም የሚወጣው በያሽራጅ ፊልምስ እንደሆነ እየተነገረ ነው ያለው። ቀጣይ ፊልሟንም direct ታደርጋለች የምትባለው ታዋቂዋ choreographer እንዲሁም የራኒ ሙከርጂ ቆየት ያለች ጓደኛ የሆነችው ራዳኒ መርቸንት direct ታደርገዋለች ተብሏል። ስለ ፊልሙ ታሪክም ሆነ ምንም ነገር እስካሁን ፍንጭ የተገኘ ባይሆንም ግን ሚዲያ ላይ ብዙዎቹ እያወሩ ያሉት የራኒ ሙከርጂ ተወዳጁ ፊልም መርዳኒ ክፍል 3ን ሊሰሩ ነው የሚል ወሬ በኃይለኛው እየተወራ ነው ያለው።
Promise you, इस राक्षस को मैं कॉलर से घसीटते हुए कोर्ट ले आऊं।
ቀድሞ የወጡት ሁለቱ ክፍሎች ላይ መርዳኒ የሚለው ፊልም ላይ ሺቫኒ ሺቭሮይ ሆና የተወነችበት የፖሊስ character በጣም ተወዶላት ስለነበረ ክፍል 3ቱን በድጋሚ እየተጠበቀ ነው ያለው። ራኒ ሙከርጂም ስለ ሶስተኛው ክፍል ስትጠይቅ በቅርቡ እንደተናገረችው ከሆነ ይህን character በድጋሚ ብጫወተው በጣም ደስ ይለኛል፣ እወደዋለሁ ብላለች። ግን እኔ ሳልሆን የምወስነው ሁሉ ነገር የሚወስነው script ኡ ነው። ጥሩ ታሪክ ከተገኘ በትክክል የዚህ ፊልም ክፍል መሆንማ ፍላጎቴ ነው ብላለች። ስለ award ስብስቧ ብናይ ራኒ ብላክ ለተሰኘው ፊልም በአንድ ፊልም ላይ በአንድ አመት ውስጥ best actress እና best critics award ሁለቱንም በማሸነፍ የመጀመሪያዋ፣ በአንድ አመት ውስጥ ሁለቱንም በማንሳት የመጀመሪያዋ ህንዳዊ ወይም የቦሊውድ actress መሆን ችላለች። በአጠቃላይ ደግሞ ብናየው በ Filmfare Award 17 ጊዜ እጩ የሆነች ሲሆን ከነዛ መሀልም ሰባቱን አሸንፋለች። ይህም ማለት ቦሊውድ ላይ ከተሸለሙ actress ኦች ተርታ ብዙ award ከተሸለሙት ጋር አብሮ ስሟ መጠራት ቻለ በአጭር ጊዜ ውስጥ እንደማለት ነው። ምክንያቱም እንደዚህ ይህን ያህል ቁጥር ያለው award ከእሷ በፊት ሁለት actress ኦች ናቸው ያሸነፉት። ከዛ በተጨማሪ Zee Cine፣ Star Kid እና አይፋ የተሰኙ ብዙ award ኦችን አሸንፋለች። ስለ ግል ህይወቷ ስናይ ራኒ ሙከርጂ ከነጭራሹ በፊልም ህይወቷን መምራት የምትፈልግ ሴት አልነበረችም። ራኒም በአንድ interview እንዳለችው እቤት ውስጥ ብዙ actress ኦች ወይም በትወና ላይ ያሉ ሰዎች ስላሉ እኔ ለየት ያለ ነገር መስራት ፈልጌ ነበር ብላለች። ቢሆንም ግን የቤቴ ሁኔታ በጣም የተበላሸ ወይም የማያምር ደረጃ ላይ ስለደረሰ አንድ ጥያቄ ሲመጣልኝ በፍጥነት ፊልሙን ለመስራት ፈቃደኛ ሆኛለሁ ብላለች። እንዲያውም እናቴ ይህንን አንድ ጊዜ ሞክሪ፣ ካልተስተካከለ ወደ ትምህርትሽ ትመለሻለሽ ስላለችኝ አምኜ ገብቻለሁ። ቤተሰቤንም እደጉማለሁ፣ እደግፋለሁ ብዬ ወደ ቦሊውድ ገብቻለሁ ያለች ሲሆን አሁን ግን እያለች ያለችው እኔ ቦሊውድ ኢንዱስትሪን በጣም ወድጀዋለሁ። መጀመሪያ ደስ ባይለኝም አሁን ግን መውጣት አልፈልግም። Actress ባትሆኝ ምን ትሆኝ ነበር በተባለች ሰዓትም ያለችው ኢንጂነር ወይም fashion designer እሆን ነበር ብላለች። በ90ዎቹ መጨረሻና በ2000ዎቹ በጣም ዝነኛ የነበረችው ራኒ ሙከርጂ ዛሬም ድረስ ፊልሞቿ ሲወጡ ይቀወጥላታል የሚባል አይነት actress ናት።
Last warning.
ये शाणे।
Section 143, unlawful assembly. Section 147, rioting.
ራኒ በእርግጥ አሁን ብዙ ፊልም እየሰራች አይደል። ቢሆንም ግን አሁንም የራኒ ሙከርጂ የትወና አቅሟን ተመልካቹ አድንቆት አይደክመውም። በመቀጠል ደግሞ ስለ ፍቅር ህይወቷና ስለ ግል ህይወቷ ጠቅለል አድርገን ለማየት እንሞክር። 2014 ላይ ራኒ በድብቅ ማግባቷ በጣም ተወርተዋል። ግን ከማግባቷ በፊት ስሟ ከብዙ actor ኦች ጋር አብሮ ተጠርቷል። ለዛውም እነዛ actor ኦች እንዳለ ባለትዳር ነበሩ።
तुझसे ही शादी रचाऊंगी, वरना कंवारी।
በዛም ምክንያት እንዲያውም ራኒ ላይ በተደጋጋሚ የተሰጣት ስም ምንድን ነው? ያ ትዳር አፍራሽ ነች፣ ቤት አፍራሽ ነች የሚል ስም ተሰጥቷት ነበር። በዚህ ጉዳይ መጀመሪያ የሚመጣው ወይም የሚጠራው ስም ጎቪንዳ ነው። ራኒና ጎቪንዳ ፊልም ሀድ ከር ዲ አፕኔ የሚለውን ፊልም በሚሰሩበት ሰዓት የዛን ጊዜ እዛ set ላይ በጣም መቀራረብ ችለው ነበር። ያው እንደሚታወቀው አብረው ስራ በሚሰሩ ሰዓት አብረው መንቀሳቀስ ስለሚበዛ ሚዲያ ላይ ሁለቱ የፍቅር ጉዳይ ያላቸው የሚል በኃይለኛ ወሬ ተነስቶ ነበር።
በሰዓቱ ጎቪንዳ ባለትዳርና የልጆች አባት ነበረ እና ከሱሚታ ጋር ደግሞ የትዳር ህይወቱን እያጣጣመ ደስተኛ ሆኖ እየኖረ የነበረበት ሰዓት ነው። ሚዲያ ላይ የወጣው ዜና አንድ ጋዜጠኛ ራኒን ለማናገር ብሎ ወደ ቤቷ በሄደ ሰዓት ወደ ቤት ውስጥ ሲገባ ጎቪንዳን እቤት ውስጥ እንዳየው፣ ለዛውም በቢጃማ እንዳየው አውርቶ ነበረ። እንዲያውም የሚባለው ጎቪንዳ ለራኒ ለምቾቷ ወይም ለምትፈልገው ነገር እንዲሆናት በጣም ብዙ ብርም እንዳወጣላት ወይም invest እንዳደረገም ተወርቷል። የዚያ የጋዜጠኛውና የሚዲያ ወሬ በአጠቃላይ ደስተኛ የነበረ ቤተሰቡን ወይም ትዳሩን በአጠቃላይ ነቅንቆ ሊያፈርስበት ደርሶ ነበረ። ወሬው ቤት በደረሰ ሰዓት ሚስቱ ሱሚታ በጣም በኃይለኛው ተቃውማ ነበረ ወይም ተቆጥታው ነበረ። ራኒ ጋር ደውላም ደግሞ እሪ ብላባታለች። በጣም ብዙ ጥሩና መጥፎ ተነጋግረዋልም ተብሏል። የዛኔ ጎቪንዳም ራኒን ትቶ ትዳሩን ለማዳን መሯሯጥ ጀመረ። ከዛም ከጎቪንዳ ከተለያየች በኋላ ራኒና አቢሼክ በጣም መቀራረባቸው መወራት ተጀመረ። ማንኛውም ቦታ ላይ ሲገናኙ ሁለቱ ignore ቢደራረጉም ወይ ችላ ቢባባሉም ሁለቱ አብረው የሰሩት ፊልም ዩቫና በንቲ ኦር በብሊን በሰሩ ሰዓት ግን በጣም በኃይለኛው የተወራው ነገር የሁለቱ የፍቅር ግንኙነት ነበረ።
नीम नीम कभी शहद शहद, कभी नरम नरम, कभी सख्त सख्त।
አቢሼክና ክሪሽማ ካፑር እንደማይጋቡ ከተነገረ በኋላ ሰው ሁሉ እርግጠኛ የሆነው የበቸን ቤተሰብ የልጅ ሚስት የምትሆነው ራኒ ነች ተብሎ እርግጠኛ ሆኖ ቁጭ ብሎ ነበር ሰው። ከዛም በኋላ በድንገት የወጣው ዜና እንደሚያሳየው ራኒ ሙከርጂ ሳትሆን አሽዋሪያ ራይና አቢሼክ በቸን መጋባታቸውን ሚዲያ ላይ ዜና ወጣ። የሚባለው አሚታብ በቸንና ራኒ ሙከርጂ ብላክ የሚለውን ፊልም አብረው ሰርተው ነበረ። የዚህ ፊልም መጨረሻ ላይም አሚታብ በቸንን ራኒ ሙከርጂ ከንፈሩን መሳም ነበረባት። የሰንጀይ ሊላ በንሳሊ ብላክ የሚለው ፊልም በስሜት የተሞላ አንድ አስጨናቂ ፊልም ነበረ። ሁለቱም ተዋናዮች እንግዲህ በ character ኡ ሰምጠው ነበረ role ኣቸውን የተወኑት። ፊልሙ ሁሉም ነገሩ ትክክል ነበር፣ በጣም ነበር የሚያምረው። ግን በከንፈር መሳሳሙ ጉዳይ ላይ ጀያ በቸን በጣም ቅሬታ ነበራት። እሷም ያልፈለገችው የልጃችን ሚስት እንዴት አማቿን ትስማለች የሚለው ስሜት ቀድሞ ገብቷት ነበረ። ራኒ ግን ይህንን scene ለመስራት ፈቃደኛ ስለነበረች ቀጠለም፣ ተሰራ ፊልሙ። አንዳንድ አዋቂዎች እንደሚናገሩት በዚህ scene ምክንያት ጀያ በቸን በጣም እንደተናደደችና የአቢሼክና የራኒ ዝምድና ለመጀመሪያ ጊዜ ችግር ውስጥ የገባው በዚህ ምክንያት ነው ብለው ይላሉ። ከዛም በኋላም አቢሼክ በቸን አሽዋሪያን ሊያገባት ችሏል። እንዲያውም የአቢሼክና የአሽዋሪ ሰርግ ላይ ራኒ ተጋባዥ እንግዳም እንኳን መሆን አልቻለችም። አልጠሯትም፣ አልጋበዟትም።
Rishi talking Rishi.
What?
ራኒም አንድ interview ላይ በተጠየቀች ሰዓት አይ አቢሼክ እኮ አንድ ጥሩ ጓደኛዬ ነው፣ እንዲያውም አሪፍ አብሮኝ የሚሰራ አንድ actor ነው እንጂ ከዛ በላይ ምንም ነገር የለንም ብላለች። በዛውም ንዴቷ ይታይባት ነበር። በሰዓቱ ራኒ ምናልባት አላሰበችውም ነበር አሚታብ በቸንን የመሳሙ ቅጣት ከአቢሼክ የመለያየት ወይም ደግሞ እሱን የማጣት ደረጃ እንደሚያደርሳት አልገመተችውም ነበር። ዜናዎች እንደሚያሳዩት ከአቢሼክ ጋር ከተለያየች በኋላ የፊልም ዳይሬክተርና ፕሮዲውሰር አዲቲ ቾፕራን እንዳፈቀረችው መረጃዎች ያሳያሉ።
छोटे छोटे शहरों से, खाली बोर दोपहरों से, हम तो झोला उठा के चले।
አዲቲ ቾፕራ የልጅነት ጓደኛው ፓይልን አግብቶ ነበር፣ አፍቅሮ ነበር ያገባት። ግን ራኒ ወደ አዲቲ ህይወት እንደመጣች የአዲቲ ትዳር ብትንትኑ መውጣት ጀመረ። ከዛም ከትንሽ ጊዜ በኋላ ፓይልን ፍቺ ሰጣት፣ ፈታት። ከዛ በኋላ አዲቲና ራኒ ሙከርጂ ለረጅም ጊዜ date ሲያደርጉ ነበረ። ሁለቱ አብረው ነበሩ። ከዛም በኋላ በድንገት አፕሪል 21 2014 ላይ በድብቅ ሁለቱ ጣሊያን ሄደው ጣሊያን ውስጥ ሊጋቡ ችለዋል። ይህ የሰርግ ፕሮግራም ምን ያህል የግል ነበር ወይ ምን ያህል ድብቅ ነበረ? ራኒ የአክስቷ ልጅ ካጅልን እንኳን አልጋበዘቻትም ወይም እዛ ላይ ልትገኝ አልቻለችም፣ አልጠራቻትም ወይ አላወቀችም። በዛም ምክንያት ከቦሊውድ ሴት ተዋናዮች መሀል እንግዲህ ራኒ አንዷና ብቸኛዋ መሆን ችላለች። አንድም የሰርግ ፎቶ ሚዲያ ፊት ለፊት ያልወጣላት ወይም ያልታየላት። ከዛም December 2015 ላይ ራኒ ሴት ልጅ ወለደች። ስሟንም አዲራ ብለዋታል።
कभी कोशिश भी मत करना मुझे पाने की, मुझे न पा सकोगे तुम।
ከራኒ ጋር በተያያዘ እንግዲህ የሚወሩ ነገሮች በጣም ብዙ ነበሩ። በሰዓቱ የሆነ ሰዓት ላይ ካጅልና ራኒ ሁለቱ የአጎታማች ልጆች ሆነውም መልካቸውን እንኳን መታየት አንደኛዋ ሌላኛዋን ማየት እንደማትወድ ደጋግሞ ይናገሩ ነበር ወይም ይታወቅ ነበር። እንደሚባለው ካጅል ኩች ኩች ሆታ ሃይ ላይ ራኒ እንዳትሰራ እሷን ለማስወጣት የአቅሟን ጥራለችም ይላሉ አንዳንድ አዋቂ ነን የሚሉ ሰዎች። ራኒ ወደ ቦሊውድ በምትገባ ሰዓት እስከዛ ድረስ ካጀል ደግሞ በጣም top heroine ነበረች ወይም ደግሞ ትልቅ actress ሆና ነበረ። ስለዚህ ሁሉም ሰው ጠብቆ የነበረው ለራኒ ካጀል guide ታረጋታለች ወይም ዝምድና ስላላት የአጎቷ ልጅ ስለሆነች ታግዛታለች ብሎ ጠብቆ ነበረ። ግን እንደዛ መሆን አልቻለም። እንዲያውም አንደኛዋ በሌላኛዋ መንገድ ላይ እየመጣች የበለጠ እንቅፋትነቱን የበዛው።
तुम्हारी तरह खूबसूरत लगना चाहती थी, लेकिन मुझे तो कुछ आता ही नहीं।
तुम खूबसूरत हो अंजलि, बहुत खूबसूरत।
झूठ बोल रही हो तुम।
በሁለቱ መሀል ያለው አለመግባባት ምንድን ነው ብለን ስናይ ሁለቱ ከበፊትም ከድሮ ጀምሮ በንብረት ጉዳይ ቤተሰባቸው የተከፋፈለ ስለነበረ ያ የቤተሰባቸውን ቅያሜ ይዘው ሁለቱም እንደተጠማመዱ ነበር ወደ ኢንዱስትሪ የገቡት። ጸቡን የበለጠ ሞቅ ያደረገው ደግሞ የያሽ ቾፕራ በጣም favorite actress የሆነችው ወይም ደግሞ ያ የሟቹ የአዲቲ ቾፕራ አባት የያሽ ቾፕራ በጣም የሚወዳት actress ኡ ካጀል ነበረች። ከዛ እሱ ከሞተ በኋላ አዲቲ ቾፕራ በራኒ replace አድርጓት ነበር፣ ቀይሯት ነበረ። የዛን ጊዜ ከካጀል የበለጠ በያሽራጅ ፊልምስ banner ስር ራኒ በጣም ብዙ ፊልሞችን የሰራችበት ሰዓት ነበረ። ይሄ ደግሞ ቅያሜያቸውን የበለጠ ሊያሰፋው ችሏል። ምክንያቱም ደግሞ አዲቲ ቾፕራ በጣም ራኒን ወዷት ስለነበረ ምንም ማድረግ አይቻልም፣ ሌላው መቆየት አይችልም። ስለዚህ ማንም አመነም አላመነም ከያሽራጅ ፊልም banner ካጀል የወጣችበት ምክንያት ወይም በማን ምክንያት እንደወጣች ያስታውቃል ወይም የሚታወቅ ነው፣ ግልጽ ነው። ሌላው ነገር በጣም በኃይለኛ ሲወራ የነበረው ቀደም ብሎ ሚዲያ ላይ ስለ አዲቲ ቾፕራና ስለ እሷ ዝምድና ራኒ በተደጋጋሚ interview ላይ በምትጠይቅ ሰዓት እኔ ምንም አውቀው ነገር የለም፣ ይሄን ከየት አምጥቶ እንደሚያወሩ አላቅም ብላ ትሸመጥጥ ነበር። ታዋቂዋ የቲቪ ፕሮግራም talk show አቅራቢ ሲሚ ገርቫል interview በምታደርጋት ሰዓት ለራኒ ይሄን ነገር በጠየቀቻት ሰዓት ራኒ በጣም ተቆጣች እና ምን አለቻት የዛኔ? ስለ አንቺም እኮ በጣም ብዙ የማውቀው ነገር አለ፣ ያን ደግሞ እኔ እንድጠይቅሽ እንደማትፈልጊ አውቃለሁኝ። ስለዚህ አንቺም ከጠየቅሽኝ እኔም እጠይቅሻለሁ ብላ ስትላት ሲሚ ገሪቫልም ወደ production team ኡ ሄዳ ይሄ ነገር እንዲቆረጥላት ጠይቃ ተቆርጦ እንደወጣ ያሳያል። ማለት ያው live አለመሆኑ እንደጠቀማት። የ90ዎቹ ማለቂያ ላይና የ2000 መጀመሪያ ላይ ራኒና አሽዋሪያ ራይ በጣም ትልቅ የሚባሉ ወይም ደግሞ top actress ኦች ነበሩ፣ ከፊት የሚጠሩ ነበሩ። ሁለቱ እርስ በርስ ተፎካካሪ ሆነውም ግን በጣም ጥሩ ጓደኛ ሆነው ያሳለፉ ምርጥ actress ኦች ነበሩ። የተለያየ ቦታ ላይም በሚጠየቁ ሰዓት አንደኛዋ ለሌላኛዋ በጣም ነው የምወዳት፣ ጥሩ ጓደኛ ነች እያሉ በተደጋጋሚ ያወሩ ነበረ። አንዳንድ መረጃዎች እንደሚያሳዩት የሁለቱ ጓደኝነት መቼ ነው ወደ ቅራኔ የተቀየረው? ሰልማን ካህን የቸልቴ ቸልቴ set ላይ መጥቶ አሽዋሪ ልትሰራ ስትል ረብሻ የፈጠረ ሰዓት እና ሻሩክም ደግሞ በአሽዋሪ ፋንታ ራኒን replace ያደረጋት ሰዓት እንደሆነ የሚያሳዩ መረጃዎች አሉ።
मैं प्रिया से बहुत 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 प्यार करता हूँ।
ከዛም በኋላም አንዳንድ መረጃዎች እንደሚያሳዩት አቢሼክ በቸንና ራኒ ሙከርጂ የተለያዩት በአሽዋሪ ምክንያት ነው የሚሉ መረጃዎች ወጥተው ነበር። ቢሆንም ግን ይሄ ሁሉ ነገር ሲወራ ሁለቱም actress ኦች አልተቃወሙትምም አልተስማሙበትም። በተጨማሪም ሚዲያ ላይ በወጣ ዜና እንደሚያሳየው ሳቲያ የሚለውን ፊልም አብሯት የሰራው actor ከቪቬክ ኦበራይ ጋር ራኒ ሙከርጂና ቪቬክ ለረጅም ጊዜ ተጣልተው ነበር የሚል መረጃም አለ።
तो मैं कल mom and dad को तुम्हारे घर भेज देता हूँ, वहीं सारी बातें फिक्स हो जाएंगी, ओके?
लेकिन मैं तुमसे शादी क्यों करूंगी?
No, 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 ये पूछो कि मैं तुमसे शादी क्यों करूं?
አሽዋሪ ቪቬክን ከራኒ እንድትርቅ ብላ ማስጠንቀቂያ ሰጥተዋለች የሚለውን ነገር ራኒ በሰማች ሰዓት ከቪቬክ ጋር ለረጅም ጊዜ ተጣልታ ነበረ። በሌላም ስሟ የተጠራበትን ዜና ብናይ የራኒ ሙከርጂ ወንድም ራጃ ሙከርጂ አንድ ሴት ዳይሬክተርን ከራኒ ጋር አገናኝቻለሁ ወይም አብራሽ ፊልም ሰራለች ብሎ አታሏል የሚል ክስ ቀርቦበት ነበረ። በእርግጥ ስለ ጉዳዩ ራኒ ምንም ባታቅም ግን ስሟን ሚዲያ በደንብ አንስቶ ነው ያወራበት። ግን የፈለገ ቢሆንም ይህን ያህል ስሟ እየተወራ ስሟ እየጠፋ ቢሆንም ራኒ ግን በጊዜዋ በጣም ስኬታማና በጣም ትልቅ actress ሆና ማሳለፍ ችላ ነበር። ከትወናም በተጨማሪ ራኒ ሙከርጂ በጣም ብዙ ማህበረሰብ አቀፍ ስራዎች ላይ እንደምትሳተፍ ስሟ ይጠራል። በተጨማሪም ብዙ የሙዚቃ ፕሮግራሞች ላይ እንዲሁም የ reality show TV ፕሮግራሞች ላይም በዳኝነትም በታዛቢነትም ተጋባዥ ሆና ብዙ ጊዜ አገልግላለች። ብዙ ፕሮግራሞች ላይ ተገኝታለች። በህፃናትና በሴቶች ላይ ለሚደርስ ማንኛውም ጥቃት ደግሞ ሁልጊዜ ድምጿን ስታሰማ ወይም ስትቃወም ነው ሁልጊዜ የምትሰማው።
I promise you, इस राक्षस को मैं कॉलर से घसीटते हुए कोर्ट ले आऊं।
ያዘጋጀሁት ቪዲዮ ይህን ይመስል ነበረ። ቪዲዮን ከወደዳችሁት like ማድረግ አትርሱ። እንዲሁም ያላችሁን ሀሳብ አስተያየት አስቀምጡልኝ። ለነበረን ቆይታ በጣም አመሰግናለሁኝ። ቃሲም መካ ነበርኩኝ። Bye bye።